በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ በድጋሚ እንደምን አመሻችሁ። አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንደ እግዚአብሔር ፈቃድ 30ኛው ጉባኤያችን ላይ ደርሰናል። እንደ እርሱ ቸርነት በዚህኛው ጉባኤ እንግዲህ ባለፈው ያነሳናቸውን መንፈሳዊ ሕይወታችንን ስንመለከት በዋናነት ማሰብ ይኖርብናል፣ መመልከት ይኖርብናል ያልናቸውን ሰባት ጉዳዮች አንስተን ነበረ። እነሱን እንግዲህ መመልከት ጨርሰናል። በመንፈሳዊ ሕይወት ዙሪያ ስር እንግዲህ ባለፈው ስናነሳቸው የነበረው ከጸሎት ጀምረን ጾምን፣ የመስጠት ሕይወት፣ ምጽዋትና አስራትን ተመልክተናል። ቃለ እግዚአብሔርን መማር፣ የእግዚአብሔርን ቃል መመልከት የሚለውን ተመልክተናል። ባለፈው የዛሬ 15 ቀን ደግሞ ወደ እግዚአብሔር ቤት መሄድን በተመለከተ በተለይ በሰንበትም ማልደን ወደ እግዚአብሔር ቤት መምጣት እንደሚገባን ይህንን ስናነሳ ቆይተናል። ንስሐና ቅዱስ ቁርባንን ድጋሚ ያልተመለከትነው ለምንድን ነው? ያው ሰፋ አድርገን በመጀመሪያዎቹ ጉባኤዎች ላይ ስለ ንስሐም ስለ ቅዱስ ቁርባንም በስፋት በጥልቀት ስለተማማርን ነው። እና እንግዲህ መንፈሳዊ ሕይወታችንን ስንመለከት ቢያንስ እነዚህን አንዳንድ ጊዜ ያው በመንፈሳዊ ሕይወቴ እኔ ደካማ ነኝ እንላለን እና ከምን ተነስተን ያንን እንደምንል ግን በተጨባጭ የምንመዝንበት ነገር የለም። ወይም ደግሞ ወደ አንድ ነገር እንድንቀርብ ስንጋበዝ፣ ለመንፈሳዊ ስራ ስንጋበዝ እኔ በመንፈሳዊ ሕይወቴ ደካማ ነኝ እንላለን። ግን ምን እንደጎደለን እና ምን ማድረግ እንደሚገባን፣ እንግዲህ ወደምንፈልገው መንፈሳዊ ሕይወት ለማደግ ምን እንደሚያስፈልገን ግን በግልጥ ግን አናውቀውም እና ቢያንስ እንኳን በቁጥር የተቀመጡ ነገሮች ቢኖሩ ሕይወታችንንም ስንመረምር ስንፈትሽ ቢያንስ በእነዚህ ነገሮች መለካት እንችላለን በሚል ነው እነዚህን ያስቀመጥነው። ለመንፈሳዊ ሕይወታችን እርግጥ ነው በጣም ብዙ ነገር ያስፈልገናል፣ ግን እነዚህ መሰረታዊ ናቸው። ያለ ጸሎት፣ ያለ ጾም፣ ያለ መስጠት ሕይወት፣ ያለ ቃለ እግዚአብሔር፣ ወደ ቤተ እግዚአብሔርም ሳንሄድ፣ ያለ ንስሐ ሕይወትና ያለ ቅዱስ ቁርባን መንፈሳዊ ሕይወታችን እጅግ አደጋ ውስጥ ስለሚገባ ቢያንስ እነዚህን ተከታትለን በእነዚህ ሕይወቶች ውስጥ ማደግ ይኖርብናል በሚል ነው። እነዚህን ጨርሰናል። እንግዲህ እነዚህን ሁሉ ርዕሶች እያወጣን ያለነው ጉባኤዎቹን እነዚህን 30ዎቹን ጉባኤዎች ከመጀመራችን በፊት ከእናንተ የተሰጡትን አስተያየቶች መሰረት በማድረግ ነው። ምናልባት እዛ ከተሰጡት ከተጠቆሙት ርዕሶች ውስጥ የቀሩን የተወሰኑ አሉ። እነሱን ከሚቀጥለው ደግሞ ጉባኤ ጀምሮ እንመለስባቸዋለን። ለምሳሌ ራስን መግዛት፣ ስለ እምነት ሕይወት፣ ሸክምን ወይም ዓለማዊ ፈተናን በእምነት ስለመቋቋም፣ እነዚህ የመሳሰሉ ጥያቄዎች አሉ። እነሱን ደግሞ እግዚአብሔር እንደፈቀደልን በሂደት እንመለስባቸዋለን። ዛሬ ግን ምናልባት ከዚሁ ከመንፈሳዊ ሕይወት ስለ መንፈሳዊ ሕይወት እየተነጋገርን ስለሆነ ከዛው አውድ ሳንወጣ ምናልባት ስለ ስግደት በዛው አንስተን ተመልክተን ወደ ሌሎቹ ርዕስ ብናልፍ ይሻላል በሚል ዛሬ ስለ ስግደት እንማማራለን። አምላካችን እግዚአብሔር ሁላችንንም በያለንበት ቦታ ሆኖ እንዲያስተምረን እንዲመክረን የእሱ መልካም ፈቃድ ይሁንልን። እንግዲህ ስግደት ስንል ሶስት አይነት ነው። ሶስት አይነት ስግደቶች አሉ። ይሄንን ጠንቅቆ ማወቅ ያስፈልጋል። ብዙ ጊዜ ይሄም ጥያቄ ይነሳል። የመጀመሪያው እንግዲህ ስግደት ስንል ስግደት የምናቀርበው ለአምላካችን ለእግዚአብሔር ነው። ይሄ የሚቀርበው ስግደት የአምልኮ ስግደት ነው። እንዲህ አይነቱ ስግደት ከእግዚአብሔር ከእርሱ ከብቻው ለእርሱ ካልሆነ በቀር ለማንም የማይቀርብ ስግደት ነው። እንግዲህ ስግደት ስንል የሚፈጸምበት መንገድ ተግባሩ አንድ አይነት ሊሆን ይችላል። ወድቆ መነሳት ነው። ግን በሕሊናችን የምናስበው ነገር ግን ይለያያል። ለእግዚአብሔር ስንሰግድና ለምሳሌ ለእመቤታችን ለቅዱሳንም እንዲሁ ክብር ለሚገባቸው ነገሮች ስንሰግድ በሕሊናችን የምናስበው ግን የተለያየ ነው። ለእግዚአብሔር ስንሰግድ አምላካችን ነህ፣ ፈጣሪያችን ነህ፣ ገዢያችን ነህ፣ ብለን ነው የምንሰግደው። ስለዚህ ለእግዚአብሔር የሚሰገደው ስግደት ልዩ ስግደት ነው፣ የአምልኮ ስግደት ነው። ይህ ስግደት ለማንም የማይሰጥ ነው። ይሄ የአምልኮ ስግደት ለእግዚአብሔር ለብቻው የሚቀርብ ስግደት ነው። ስለዚህ ሰው እኛ የእግዚአብሔር ፍጡሮች ስለሆንን፣ እሱ ፈጣሪያችን ስለሆነ ይህንን የምንገልጥበት ነው ማለት ነው። ስግደት ማለት ወድቀን ስንሰግድ አንተ ፈጣሪያችን ነህ፣ እኛ የአንተ የእጆች ስራዎች ነን፣ አንተ ገዢ ነህ፣ እኛ የአንተ ተገዢዎች ነን። ስግደት ያንን ነው የሚያሳየው፣ ለእግዚአብሔር እንደ እየተገዛን እንደሆነ፣ ገዢያችን እንደሆነ፣ አምላካችን ንጉሳችን እንደሆነ የምንገልጥበት ነው ማለት ነው። ስለዚህ እግዚአብሔርን በማምለክ ስርዓት ውስጥ አንዱ አምልኮትን የምንፈጽመው በስግደት ነው፣ ለእግዚአብሔር በመስገድ። ሁለተኛው ደግሞ ለእመቤታችንና ለቅዱሳን የምንሰግደው ስግደት ነው። ይሄኛው ስግደት እግዚአብሔር በጸጋ ያከበራቸው፣ ከፍ ከፍ ያደረጋቸው፣ ልዩ ጸጋ ልዩ ክብር የሰጣቸው ስለሆኑ እግዚአብሔር ያከበረውን ማክበር ተገቢ ስለሆነ ክብራቸውን የምንገልጥበት ነው። እንግዲህ ለእግዚአብሔር ከሚቀርበው ስግደት የተለየ ነው ማለት ነው። ይሄኛው የጸጋ ስግደት ነው፣ የአክብሮት ስግደት ነው። እንግዲህ ይህንን ስናደርግ ደግሞ ከቅዱሳኑ ከበረከታቸው እንሳተፋለን፣ በቃል ኪዳናቸው እየተማጸንን የምናቀርበው ስግደት ነው ማለት ነው። ይሄ ሁለተኛው ወገን ነው። ሌላው ደግሞ ስግደት በተለይ በንስሐ ሕይወትም ስላለን ይሄኛውን ማንሳት ያስፈልጋል። የንስሐ ደግሞ ስግደት አለ። ይሄ በተለየ ጊዜ በተለየ ወቅት የራስን ወዝና ጉልበት ለእግዚአብሔር መባ አድርጎ ማቅረብ ነው። ወይም አብዝተን ለትሩፋት ለኃጢአት ስርየት የምንሰግደው ስግደት ነው። የስጋን ኃይል ለማድከም የምንሰግደውም ስግደት ነው እና ይሄ የንስሐ ስግደት ይባላል። እንግዲህ ስግደት ከጾምና ከጸሎት ጋር አብሮ የሚተባበር ነው። በንስሐ ሕይወትም ስንኖር አንዱ ትልቁ መሳሪያችን ስግደት ነው። ዛሬ እንድናነሳውም አንዱ ምክንያት የሆነው ለምንድን ነው? ብዙ እየተዘነጋ ያለ ይመስላል። እንግዲህ በእኛ ሕይወት ወይ እንግዲህ በዓመት ውስጥ ሰሙነ ሕማማት ካልደረሰ ወይም በዓለ ስቅለት ካልሆነ ብዙም አብዛኛው ክርስቲያን አዘውትሮ ሲሰግድ አይታይም እና ይህንንም እንዲሁ ለማሳሰብ ያህል ነው ዛሬ ይህንን ትምህርት እያነሳን ያለ ነው። እና ስግደት ራሱን የቻለ መንፈሳዊ ኃይል ነው፣ መንፈሳዊ ትጥቅ ነው፣ መንፈሳዊ ብርታት ነው። ልክ ጾምንም ጸሎትንም ስናነሳ የንስሐ ሕይወትንም ስናነሳ እነዚህ ሁሉ መንፈሳዊ መሳሪያዎቻችን ናቸው ብለናል። ስግደትም አንዱ ነው እና ሌላው ስግደት የምንሰግድበት ምክንያት እዚሁ ላይ እንደተጠቀሰው ለምሳሌ በስጋ ላይ የሚሰለጥን ጾር ወይም ፈተና ሲነሳ አብልጦ መስገድ፣ ያንን ኃይልም በስግደት ማብረድ፣ ማስታገስ፣ ማሸነፍ፣ ድል መንሳት ይቻላል እና ስለዚህ ፈተናችንን ራሱ ድል የምንነሳበት መሳሪያችን ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 22 ቁጥር 40 ላይ በዛ በፈተናው ምሽት እንደ ነገ ሊሰቀል በጸሎተ ሐሙስ በጌቴሴማኒ አብዝቶ ይጸልይና ይሰግድ እንደነበረ በወንጌል ላይ ተጠቅሶልናል። እና ወጥቶም ይላል እንዳስለመደው ይጸልይ ዘንድ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ተከተሉት። ከዚያም ደርሶ ወደ መከራ እንዳትገቡ ጸልዩ አላቸው ይላል። የድንጋይ ውርወራ ያህልም ከእነርሱ ፈቀቅ ብሎ እየሰገደ ጸለየ ይላል። አምልኮት፣ ስግደት፣ ክብር፣ ጸሎት፣ ምስጋና የሚቀርብለት ሊያውም ከሰዎች ብቻ ሳይሆን ንጹሐን ቅዱሳን ከሆኑ ከቅዱሳን መላእክት ሁሉ የሚቀርብለት ጌታ ስለ ሁላችን እንግዲህ ተዋርዶ የእኛን ባህሪ ባህሪው ባደረገበት በመዋዕለ ሥጋዌው ማታ ማታ ዘውትር በደብረ ዘይት ተራራ ላይ ይጸልይና ይሰግድ እንደነበረ ተጠቅሶልናል ማለት ነው።
እንግዲህ ጌታችን ኢየሱስ ክርስቶስ እንግዲህ አዘውትሮ ከሚሰራው ከሚያደርገው አንዱ ስግደትና ጸሎት እንደሆነ በወንጌል ላይ ከተጠቀሰልን እኛም እንዴት ነው ይህንን ሕይወት አብልጠን መያዝ ያለብን የሚለውን ነገር ያስተምረናል ማለት ነው። እና ጌታ ይህንን ያደረገው አምላክነት የሌለው ሆኖ ወይም ከሱ በላይ ሌላ አምላክ ኖሮ አይደለም። ልክ ሲጾም ጹሙ ለማለት፣ ዝቅ ብሎ የደቀ መዛሙርቱን እግር ሲያጥብ ትህትናን ለማስተማር እንደሆነ፣ ተወካፌ ጸሎት ሆኖ ጸሎትን የሚቀበል ሆኖ ሲጸልይ ጸልዩ ለማለት እንደሆነ፣ ለአርአያ ለአብነት እንደሆነ፣ ሲሰግድም ልክ እንደዚሁ ነው። ብትሰግዱ ከጸሎት ጋራ ስግደትን ብታቀርቡ ፈተናውን ድል ትነሳላችሁ፣ ወደ መከራ እንዳትገቡ በርትታችሁ ተግታችሁ ጸልዩ፣ ስገዱ ብሎ ጌታ አስተምሯል ማለት ነው። ስለዚህ ስግደት ጌታ የሚያስተማረው ነው። በተግባር ካሳያቸው መንፈሳዊ ምግባራት አንዱ ነው ማለት ነው። በፍትሐ ነገሥት በፍትህ መንፈሳዊ የጸሎት አንቀጽ ላይ በጸሎት ውስጥ አንዱ ከጸሎት ጋር ተባብረው መደረግ ስላለባቸው ነገሮች ሲያነሳ በስድስተኛ ደረጃ የሚጠቅሰው ስግደትን ነው። ከጸሎት ጋር መተባበር ያለበት። ይሄንን ባለፈው ስለ ጸሎትም ስናነሳ በትንሹ ያነሳ ነው ይመስለኛል። ስድስተኛውም ይላል አስተብርኮና ስግደት ነው ይላል። እነዚህ ልዩነታቸውን ወደ በኋላ ላይ እናያለን። እግዚአብሔርን ልታመልክ ለእርሱም ብቻ ልትሰግድ ጽሑፍ አለ ይላል። የማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ጌታ የተናገረው። ጠላት ዲያብሎስ ጌታን ሲፈትነው በሶስተኛው ፈተና ላይ ለእኔ ወድቀህ ብትሰግድልኝ ብሎ ይህንን ፈተና ሲያነሳ ጌታ የተናገረው ነው። እግዚአብሔርን ብቻው ልታመልከው ለእርሱ ብቻ ልትሰግድ ተጽፏል ብሎ አሳፍሮታል። ስለዚህ ይሄ አሁን አባቶቻችን እያነሱ ያሉት ምንድን ነው? ይሄ የአምልኮት ስግደት ነው። እግዚአብሔርም በዚህ ልዩ በሆነ ሁኔታ እሱን ብቻ ልናመልከውና ለእርሱ ብቻ ልንሰግድ ይገባል። ይሄ የባህሪ ስግደት የአምልኮት ስግደት ያልነው ማለት ነው። ዳግመኛም ወንጌል በመከራው ሌሊት እንደጸለየ፣ በፊቱ በግንባሩ እንደሰገደ፣ በጉልበቱ እንደተንበረከከ ምስክር ይሆንልናል። ቅድም በሉቃስ ወንጌል ላይ ያነሳ ነው። ስግደታችንም በመንፈስ በእውነት መሆን ይገባዋል። ክብር ምስጋና ይግባውና ጌታችን እንደተናገረ የዮሐንስ ወንጌል ምዕራፍ 4 ላይ ከቁጥር 24 ላይ ለእግዚአብሔር የሚሰግዱለት ሁሉ በእውነትና በመንፈስ ሊሰግዱለት ይገባል ብሎ ጌታችን ኢየሱስ ክርስቶስ አስተምሯል። እና ያቺ ሳምራዊት ሴት ስለ ስግደት ጌታን ስለሚሰገድበት ቦታ ጥያቄ ባነሳች ጊዜ ይህንን መልሶላታል። በእውነትና በመንፈስ ሊሰግዱለት ይገባል። ስለዚህ አሁን ይሄ ከዚህኛው የምንማረው ምንድን ነው? ስግደት የሰውነት እንቅስቃሴ ወይም የአካል እንቅስቃሴ አይደለም። የምንሰግደው በእውነትና በመንፈስ ሆነን በሕሊናችን የምናስበው ነገር ኖሮ ስለሆነ ነው። አሁን ስግደትን ስግደት የሚያሰኝ ወድቆ መነሳት አይደለም ስግደት፣ ወይም የአካል እንቅስቃሴ አይደለም ስግደት፣ ስፖርት አይደለም ስግደት። ስግደት በእውነትና በመንፈስ የሚቀርብ ስለሆነ መንፈሳዊ ኃይል አለ። መንፈሳዊ ኃይል አለ። ልክ ጾማችንም ከጸሎት ጋራ አሁን በጾም ወቅት ሊደረጉ ይገባቸዋል ካልናቸው ነገሮች ሁሉ ጋራ ስለምናደርገው ከምግብ መከልከል ብቻ አይደለም ጾም፣ በውስጡ ብዙ መንፈሳዊ ኃይል አለ። እንዲሁም ርኩሳን መናፍስትን አጋንንትን ራሱ ድል የምነሳበት ኃይል እንደሆነ ራሱ ጌታ በወንጌል ላይ ያስተምራል። የማቴዎስ ወንጌል ምዕራፍ 17 ባለፈው እንዳነሳ። ስለዚህ ስግደታችንም ልክ እንደዚሁ መንፈሳዊ ኃይል ነው። መንፈሳዊ ኃይል ነው። ምክንያቱም ስንሰግድ በህሊናችን የምናስበው ነገር ስላለ ለእግዚአብሔር ስንሰግድ ቅድም እንዳልነው የእግዚአብሔርን ፈጣሪነት፣ ገዥነት፣ አምላክነት፣ ኃያልነት፣ ጌትነት እየመሰከርን ነው የምናደርገው። ያ ከእግዚአብሔር ጋር ያገናኘናል። ያ የእግዚአብሔር በረከት የእግዚአብሔር ኃይል በእኛ ላይ እንዲያድር ያደርገዋል። በእግዚአብሔር አምልኮት ውስጥ ስለሆነ ያለ ነው። ለቅዱሳን ስንሰግድ ልክ እንዲሁ ቅድም እንዳነሳ ነው እግዚአብሔር ያከበራቸው ስለሆኑ የእነሱን ክብር ለመግለጥ ነው። እንዲህ በማድረጋችን ደግሞ ያከበራቸውንም እግዚአብሔርን እያከበር ነው። ቅዱሳንን የምናከብረው እኮ እግዚአብሔር ስላከበራቸው ነው። እግዚአብሔር ስላከበራቸው ነው። እና ይህንን ስናደርግ እንዲሁ የምናገኘው መንፈሳዊ ስጦታ አለ። የቅዱሳኑን በረከት፣ የቅዱሳኑን ቃል ኪዳን የቅዱሳኑን ጸጋ እናገኛለን፣ እንቀበላለን። በንስሐውም ስግደት ስንሰግድ ኃጢአታችንን እያሰብን ደረታችንን እየደቃን እያለቀስን የእግዚአብሔርን ይቅርታና ምሕረት ስንጠይቅበት የኃጢአታችንን ስርየት እናገኛለን። የስጋ ጾሬ የስጋ ፈተና ተነስቶብን ስንሰግድ በሕሊናችን የክርስቶስን መስቀሉን፣ ሕማሙን፣ መከራውን እያሰብን ስለ እኔ ኃጢአት አንተ በመስቀል ላይ ይህንን መከራ ተቀብለሃልና ለዚህ ኃጢአት ተገዢ አታድርገኝ እያልን የእሱን ኃይል እየለመንን የምናደርገው ስለሆነ በዚህ በስግደታችን ውስጥ የእግዚአብሔርን ኃይል እንቀበልበታለን። የሰይጣን ፈተና ሲያይል፣ የዲያብሎስ ፈተና ሲያይልብን አሁንም በእግዚአብሔር ፊት ስንሰግድ ማንም ድል የማይነሳው ሁሉን ማሸነፍ የሚቻለውን የእግዚአብሔርን ኃይል ኃይል እናደርጋለን። ለዚህ ነው ስግደት መንፈሳዊ መሳሪያ ነው ያለው። መንፈሳዊ መሳሪያ ነው ያለው። እንግዲህ ስግደት አፈጻጸሙን ደግሞ ስንመለከት ሶስት አይነት ወገን ነው። እዚህ ላይ እንግዲህ አባቶቻችንም እንዳስቀመጡልን አስተብርኮና ስግደት ብለዋል። ሁለቱ ተጠቅሰዋል። እንግዲህ ስግደት ሶስት ወገን ነው። አንደኛው ሰጊድ የምንለው ነው። ይሄ ሰጊድ መላ አካልን ወደ ምድር በመጣል ራስን ምድር አስነክቶ መስገድ ነው። ይሄ ሙሉ ስግደት ነው። ግንባርን መሬት አስነክቶ፣ ጉልበትንም መሬት አስነክቶ መሬት ወድቀን ሰግደን መነሳት ነው። አስተብርኮ የሚባለው ግን ራስን ከጉልበት አድርሶ መመለስ ነው። በርከክ ብሎ ራስን ከጉልበት አድርሶ መመለስ ነው። አድንኖ የምንለው ግን ራስን ብቻ ዝቅ ማድረግ ነው። ራስን ዘንበል ማድረግ ነው። እነዚህ ሶስት የስግደት አይነቶች ናቸው። ሁሉም የስግደት ክፍሎች ናቸው። ለምሳሌ አሁን ስግደት በማይፈቀድባቸውና በሚከለከልባቸው ጊዜያት የምንሰግደው የአድንኖ ስግደት ነው ማለት ነው። ለምሳሌ ስጋውና ደሙን ከተቀበልን በኋላ በበዓለ 50 ልክ እንዲህ ባሉት አሁን በጸሎታችን ክፍል ላይ እሰግዳለሁ የሚል ቦታ ስናገኝ የአድንኖ ስግደት ብቻ ነው የምናደርገው ማለት ነው። እና የንስሐ ወቅት ያልሆኑ የበዓላት ጊዜዎችና በሰንበት ስግደት ስለማይፈቀድ አሁን ስግደታችንን የምንፈጽመው አድንኖ በሚባለው ስግደት ነው ማለት ነው። ራስን ዘንበል ማድረግ። እንግዲህ በቅዳሴው መካከል ላይ ዲያቆኑ ለምሳሌ እነዚህን እየለየ ነው የሚያዘን። አስተውላችሁ ከሆነ ለምሳሌ መጨረሻ ላይ ካህኑ ሊባርክ ሲል አድንኖ አርእስቲክሙ ነው የሚለው፣ ራሳችሁን ዝቅ ዝቅ አድርጉ ነው የሚለው። ይሄ አንደኛው ስግደት ነው፣ ምክንያቱም ካህኑ ሊባርክ ስለሆነ። ሌሎች ቦታዎች ላይም ደግሞ ጸሎተ ንስሐ ሊደገም ሲል ደግሞ ፍትሐት ዘወልድ ሊደገም ሲል ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ሆናችሁ ስገዱ ይላል። ይሄ ሰጊድ ነው። ልክ እንደዚህ ሲባል ራሳችንን ግንባራችንን መሬት አስነክተን መሬት ወድቀን ነው የምንሰግደው። ይህንን ራሱም ያው በቅዳሴውም ክፍል የምናየው የምንመለከተው ነው ማለት ነው። ሶስት አይነት የስግደት አፈጻጸም እንዳለ እናያለን ማለት ነው። ሌላው እንግዲህ ስግደት ለምንድን ነው የምንሰግደው የሚለው ላይ ሌላውን ቅድም እንዳየነው እንግዲህ በባህሪና በጸጋ ስግደት ብለን እንደተመለከትነው የምንሰግደው ለእግዚአብሔር ቢሆን የእርሱን ገዥነት፣ ፈጣሪነት፣ አምላክነት፣ የእኛን ተገዥነት፣ ፍጡርነት ለመመስከር ነው ብለናል። ለእመቤታችን ለቅዱሳን ቢሆን እግዚአብሔር ያከበራቸውን ለማክበር ከበረከታቸው ከቃል ኪዳናቸው ለመሳተፍ ነው ብለናል። ሌላው ደግሞ የምንሰግድበት ምክንያት ስግደት ምስጢርም አለው። መገኛችንና ፍጻሜያችንን የሚያዘክር ነው። መገኛችንን ፍጻሜያችንን የምናስብበት ነው እና እንግዲህ ወደ መሬት ወድቀን ስንሰግድ እግዚአብሔር ከመሬት አፈር የሰራን መሆኑን የማመናችን የመመስከራችን ነው። አፈር ነህና ወደ አፈር ትመለሳለህ የሚል የእግዚአብሔር ቃል አለ። ያንን በማሰብ አፈር መሆናችንን ከንቱ መሆናችንን ነገ ከነገ ወዲያ ወደ መቃብር የምንወርድ በስጋ ማለት ነው የምንወርድ መሆናችንን የምናስብበት ነው። መሬት ወድቀን ስንነሳ ደግሞ ያ የትንሣኤ ምሳሌ ነው። ወደ መቃብር ብንወርድም ብንሞትም ብንፈርስም ብንበሰብስም ግን ትንሣኤ አለን። ዳግመኛ ላንሞት፣ ላንፈርስ፣ ላንበሰብስ እንነሳለን። ሞትን ድል አድርገን እንነሳለን።
ብለን ትንሣኤያችንን የምንመሰክርበት ነው እና ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ነው ብሏል ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ፣ እንዲሁም ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ፣ በሮሜ ምዕራፍ 6 ቁጥር 5 ላይ ይሄ ከሙታን ከሞት በኋላ ትንሣኤ እንዳለን፣ በክብር እንደምንነሳ፣ ከጌታችን ከኢየሱስ ክርስቶስ ጋር በዘላለም እረፍት እንደምናርፍ፣ ከእሱ ጋር ሕያው ሆነን እንደምንኖር ተነግሮናል። መነሳታችን ያንን የሚያሳይ ነው ማለት ነው እና ስግደታችን መገኛችንንም ፍጻሜያችንንም የሚያሳይ ነው ማለት ነው። መሬት ወድቀን ስንነሳ መገኛችንን፣ መሬት ስንወድቅ መገኛችንን፣ ስንነሳ ደግሞ ፍጻሜያችንን እናይበታለን ማለት ነው። ስግደት መቼ መቼ ነው የሚሰገደው ስንል የመጀመሪያው ጸሎት ስንጀምርና ስንጨርስ፣ ቅድም ባነሳነው በፍትሐ ነገሥቱ ላይ ቀጥለን ምናልባት እንመለከተዋለን። ጸሎት በምንጀምርበት ጊዜ አንድ ጊዜ ወይም ሶስት ጊዜ ስገድ ብለው አባቶቻችን አዘዋል። ስለዚህ ጸሎት በምንጀምርበት ሰዓት ስመ ሥላሴን እየጠራን እያማተብን ወይ አንድ ጊዜ ወይ ደግሞ ሶስት ጊዜ እንድንሰግድ ታዘናል። ስንጨርስም ልክ እንደዚሁ ስግደት ያስፈልጋል። ስለዚህ ስግደት አንዱ የሚሰገደው በጸሎት መጀመሪያና መጨረሻ ላይ፣ ይህንን በደንብ ማስተዋል ያስፈልጋል። እንግዲህ ጸሎታችን መጀመሪያው ስግደት ነው። ልክ እንደምናማትበው ሁሉ አማትበን ጸሎታችንን ከመጀመራችን በፊት እንሰግዳለን። ማር ይስሐቅ ይህንን አንዱ ስትሰግድ ከጸሎት በፊት በእግዚአብሔር ፊት ስገድ፣ ስትሰግድ እግዚአብሔር በጸሎት ሰዓት አይምሮህን የምትገዛበት፣ ልብህን የምትሰበስብበት፣ ሀሳብህን የምትሰበስብበትን ኃይል እንዲሰጥህ ወድቀህ ለምነው ይላል እና እየሰገድንም አንዱ እግዚአብሔርን የምንለምነው የምንጠይቀው ኃይል ብርታት እንዲሆነን፣ በጸሎቱ ሰዓት ማስተዋልን እንዲያድለን የምንጠይቅበት ነው ማለት ነው። ሌላው በጸሎት ጊዜ ስንል ጸሎቱ ውስጥ ራሱ እሰግድ የሚል ቦታ ላይ ስንደርስ መስገድ ያስፈልጋል። ስግደት የተፈቀደበት ቀን ከሆነ መሬት ወድቆ መስገድ፣ ስግደት እንኳን የማይፈቀድበት ወይም ስግደት የተከለከለባቸው ዕለታት ከሆኑ ደግሞ ያን ጊዜ እሰግድ የሚለውን በአድኅኖተ ርእስ ራስን ዝቅ በማድረግ አድንኖ የሚባል ነው ስግደት እየሰገዱ መፈጸም ያስፈልጋል ማለት ነው፣ ሰግድ የሚለው። ሌላው እንግዲህ ምናልባት በሱባኤ ወቅት ብንሆን ወይም ቅድም እንዳልነው በተለየ ሁኔታ ከእግዚአብሔር የምንሻው የምንለምነው ነገር ቢኖር፣ በተለየ ሁኔታ ደግሞ እግዚአብሔር የምንማጸንበት ጊዜ ሲኖር እንደ ገዳማውያን አባቶቻችን በሰባቱ የጸሎት ጊዜያትም ስግደት ይሰገዳል። ባለፈው አንስተናል። እነዚህን ሰባቱን የጸሎት ጊዜያት በአንድ አቡነ ዘበሰማያት ሶስት ጊዜ እየሰገዱ 12 ጊዜ 36 ይሆናል ማለት ነው እና በሰባቱ የጸሎት ጊዜያት 36 36 ጊዜ አባቶቻችን ይሰግዳሉ። ይሄ ግን ያው እንግዲህ ባለፈው እንዳነሳነው ሰባቱ የጸሎት ጊዜያት እንደየአቅማችን የሚፈጸሙ ናቸው። እኛ በዓለም የምንኖር ሰዎች ስለሆንን በስራ ቦታ፣ በትምህርት ቦታ፣ ባለንበት ቦታ እንሆናለን። ግን በእነዚህ በሰባቱ ጊዜ ቢያንስ በህሊናችን ለ30ም ሰከንድ ትሆን ለአንድ ደቂቃ የሚሆን በዚያች ሰዓት እግዚአብሔር ያደረገልንን ነገር አስበን የህሊና ጸሎት አድርሰን ልንፈጽማቸው እንችላለን ብለናል እና እንደየአቅም ነው። ምናልባት ደግሞ እግዚአብሔርን በተለየ ሁኔታ ከእግዚአብሔር ጋር ለመገናኘት ያሰብንባቸው ዕለታትና ጊዜያት ላይ ከሆንን ደግሞ በዚህ መንገድ የሰባቱን የጸሎት ጊዜያት ልናሳልፋቸው እንችላለን ከስግደት ጋር ማለት ነው። ሌላው ለትሩፋትና ስጋን ከጾምና ከጸሎት ጋር ለፈቃደ ነፍስ ለማስገዛት ባስፈለገ ጊዜ ቅድም እንዳልነው ስግደት አንዱ የሚሰገደው የትሩፋት ስራን አብዝተን መስራት በሚኖርብን ጊዜ ከራሳችን ጋራ ከነፍስ አባታችን ጋራ ተማክረን ወይም ካህኑ አዞን ስግደት በሰጠን ጊዜ ወይም ከራሳችን ጋራ ከእግዚአብሔር ጋራ ተማክረን በራሳችን ላይ የጾም፣ የጸሎት ወይም የስግደት ጊዜ ባወጅንበት ጊዜ ሁሉ ጸሎት ይሰገዳል። ሌላው ወደ ቤተክርስቲያን ስንገባ ነው። ወደ ቤተክርስቲያን ስንገባ ሁላችንም ሰግደን እንገባለን። ግን ስንገባም ያው ሁልጊዜ ስግደት ከጸሎት ጋር ነው መፈጸም ያለበት ብለናል። በህሊናችን የምናስበው ነገር መኖር አለበት። ስንሰግድ ዝም ብለን ወድቀን መነሳት የለብን። እንዳልነው ስግደት ማለት የሰውነት እንቅስቃሴ ስላልሆነ እና በህሊናችን ውስጥ ሁልጊዜ የምናስበው ነገር መኖር አለበት ስንሰግድ። ወደ ቤተክርስቲያንም ስንገባ ልክ እንደዚሁ ነው። መጀመሪያ አስቀድመን የምንሰግደው ለስላሴ ነው። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደት እንዘ አሐዱ ሰለስቱ እንዘ ሰለስቱ አሐዱ። ሶስት ሲሆኑ አንድ፣ አንድ ሲሆኑ ሶስት ለሚሆኑ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብለን እንሰግዳለን። በሁለተኛ ደረጃ የምንሰግደው ለእናታችን ለእመቤታችን ለድንግል ማርያም። እመቤታችን ከፍጥረታት ሁሉ በላይ ከፍ ያለ ጸጋና ክብር የተሰጣት ነች። መትሕተ ፈጣሪ መልዕልተ ፍጡራን ነች። ከፍጡራን ሁሉ በላይ ከፈጣሪ ግን በታች ነች። ስለዚህ ከፈጣሪ ቀጥለን ከስላሴ ቀጥለን ለእመቤታችን ለድንግል ማርያም እንሰግዳለን። በሶስተኛ ደረጃ ለቅዱስ መስቀሉ እንሰግዳለን። በክርስቶስ ደም የከበረ ስለሆነ፣ ጠላታችን ዲያብሎስ ድል የተነሳበት ስለሆነ፣ ሰማይና ምድር የታረቁበት ስለሆነ፣ ሰማይ ምድርን የፈጠረ አምላክ ተቸንክሮ የዋለበት ስለሆነ ለቅዱስ መስቀሉ እንሰግዳለን። በመቀጠል ለታቦቱ እንሰግዳለን። ያ ታቦት የተሰየመለት ቅዱስ ይኖራል። የገብርኤል ቤተክርስቲያን ከሆነ እሰግድ ለታቦተ ቅዱስ ገብርኤል ብለን እንሰግዳለን። ከዛ ደግሞ እሰግድ ለአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት አምሳለ ኢየሩሳሌም ቅድስት፣ የሰማያዊት ኢየሩሳሌም አምሳያ ለሆነች፣ ሐዋርያት ለሰሯት ለሰበሰቧት ከሁሉ በላይ ለምትሆን ለአንዲት ቅድስት ቤተክርስቲያን እሰግዳለሁ ብለን እንሰግዳለን ማለት ነው። ስለዚህ እንግዲህ የእግዚአብሔር ስም የሚጠራባት፣ ስጋውና ደሙ የሚፈተትባት፣ ማኅደረ መለኮት የመለኮት ማደሪያ የእግዚአብሔር ማደሪያ ለምትባል ለእግዚአብሔር ቤት እንሰግዳለን። የእግዚአብሔር የቅድስናው መገለጫ ቅዱስ ስፍራ ስለሆነ እና ስለዚህ ወደ ቤተክርስቲያን ስንገባ ይህንን እያሰብን ይህን ነው መስገድም ያለብን ማለት ነው። የምንሰግደው በሕሊናችን ውስጥ ይህንን እያሰብን። እንግዲህ ከዚህ ቀጥለን የምናየው ያው ስግደት የማይደረግባቸውን ጊዜያት ነው። እንግዲህ ስግደት ቅድም እንዳልነው የሚሰጠን መንፈሳዊ ጥቅሙን አንስተናል፣ የምንሰግድበትን ምክንያት አንስተናል እና በበዓለ 50 እና በሰንበት ቀን አንሰግድም። በተለይ ይሄ ለትሩፋት ስጋን ለመግዛት ፈቃደ ስጋን ለማድከም የምንሰግደውን አብዝተን የምንሰግደው ስግደት የማይሰገድባቸው ናቸው። እነዚህ በበዓለ 50 በሰንበት ቀን አይሰገድም። ምክንያቱም እነዚህ ዕለታት በዓለ 50ም ሰንበትም ከክርስቶስ ትንሣኤ በኋላ ለሁላችን የተከፈተልን የእግዚአብሔር የመንግስቱ ደጅ አለ። በክርስቶስ ቤዛነት በክርስቶስ ሞትና ትንሣኤ የተከፈተልን። ስለዚህ በበዓለ 50 የምናከብረው የክርስቶስን ትንሣኤ ነው፣ ወይም ከትንሣኤ በኋላ ያለውን ሕይወት የምናስብበት ነው። በሰንበትም የምናርፈው እረፍት መንግስተ ሰማያትን ለማሰብ ነው እና በበዓለ 50 እና በሰንበት በመንግስተ ሰማያት ያለው እረፍት የሚታሰብበት ስለሆነ እነዚህም ዕለታት በመንግስተ ሰማያት ላለው እረፍት ምሳሌዎች ስለሆኑ አይሰገድም። ምክንያቱም በመንግስተ ሰማያት መውጣት መውረድ፣ ድካም፣ ውጣ ውረድ አለ እንዳያሰኝ ማለት ነው እና ያንን የምናስብበት ስለሆነ በእነዚህ ዕለታት እንዳንሰግድባቸው አባቶቻችን ስርዓት ሰርተዋል። ሌላው በጌታችን አበይት በዓላት ነው። ሌላው ወር በገባ በ12 የሚካኤል ዕለት፣ በ21 የእመቤታችን በዓል እና በዓለ ወልድ የጌታችን በዓል አይሰገድም። እነዚህም እንግዲህ ቀኖናም ሲሰጠን ከንስሐ አባታችን ቀኖና ስንቀበል በእነዚህ ዕለታት ስግደት አይሰገድም። በእነዚህ ዕለታት ጸሎቱን እናደርሳለን። ጾም ከሆነ ጾም እናደርጋለን።
ስግደት ግን አይሰገድባቸውም። ስጋውና ደሙንም በተቀበልንበት ዕለት አይሰገድም እና ስጋውና ደሙን ከተቀበልን በኋላ ወደ መሬት ወድቆ መስገድ የተከለከለ ነው። እንግዲህ ስንወጣ ቢሆን ቤተክርስቲያንን እንዲሁ አድንኖ ነው። ስጋውና ደሙን ከተቀበልን በኋላ አድንኖ ነው እንጂ ስግደት ሰጊድ አይሰገድም። እንግዲህ የስግደቱን ደረጃውን ስላየን ማለት ነው። ይህም ያው በስጋውና በደሙ ድካም የሌለበት የዘላለም ሕይወት እንደምንኖር ስለመግለጽ ነው። የምንድነውም በእኛ ድካም ብቻ ሳይሆን በእግዚአብሔርም ቸርነት እንደሆነ እንድናስብም ነው እና ስጋውና ደሙን በተቀበልንበት ዕለት ስግደት አይፈቀድም ማለት ነው። ይህንንም በተመለከተ እንግዲህ ፍትሐ ነገሥቱ ላይ የሚሰገድባቸው ጊዜያቶችና ቁጥሮች በቤተ ክርስቲያን ተጽፈዋል ይላል። የሚጸልይ ሰው በጸሎት ጊዜ ስግደትን ከሚያነሳ አንቀጽ ሲደርስ ለልዑል እግዚአብሔር ይስገድ። በአንድ ስግደት ወይም ሶስት ጊዜያት ይጀምር። እንግዲህ ቅድም እንዳነሳነው ማለት ነው። ሲጀምር ጸሎቱን በአንድ ወይም በሶስት ስግደት ይጀምር። መሀል ላይም በጸሎቱ መሀል ስግደትን የሚያነሳ ቦታ ሲደርስ፣ ስግደትን የሚያነሳ አንቀጽ ላይ ሲደርስ ይስገድ። እንደዚሁም በጸሎት መጨረሻ ይስገድ ይላል። መዝሙርን እና ምስጋናዎችን ያንብብ። እንግዲህ ከዚህ በኋላ ያለው ከሰው ወገን እኩሌታውን ለስግደት እኩሌታውን ለአስተብርኮ የሚያደርግ አለ። ከነዚህም ወገን እንደ ኃይሉና እንደ ጽናቱ መጠን በዚህ ላይ የሚጨምርም አለ። እንግዲህ አሁን ስግደት የትሩፋት ሕግ ነው። አሁን የታዘዙልን እነዚህ ቅድም ያነሳናቸው አሉ። እንግዲህ ጸሎት ስንጀምር ስንጨርስ ለሁላችን የታዘዘ ነው። አንድ ወይም ሶስት ጊዜ እየሰገድን እንጀምራለን፣ እንጨርሳለን። ግን ከዚህ ደግሞ አብልጠን መስገድ የምንሻ ከሆነ ግን ሁሉም እንደ ኃይሉ እንደ ጽናቱ እንደሚቻለው ጨምሮ የሚሰግድ ካለም እሰየው ነው። ምክንያቱም በስግደት የምናገኘው መንፈሳዊ ዋጋ ብዙ ስለሆነ ማለት ነው። እና የትሩፋት ሕጎች ናቸው። የአዲስ ኪዳን ሕግ የትሩፋት ሕግ ነው፣ ሁልጊዜ እንደምናነሳው። ባለፈው ስለ ጾምም ስናነሳ የጾምን ጊዜያት ስናነሳ ልክ በዚሁ መንገድ ነው የተቀመጠው። ስለ ጸሎትም ስናነሳ ልክ እንደዚሁ ነው። ለሁላችን የታዘዙ ጸሎቶች አሉ። ደግሞ የሚችል ሰው ደግሞ ከዛም አብልጦ እድሜውን ሁሉ ሕይወቱን ሁሉ ለጸሎት ሕይወት ሰው ቢሰጥ የበለጠ ከእግዚአብሔር ጋር ይገናኝበታል፣ የበለጠ ወደ እግዚአብሔር ይቀርብበታል። ስለዚህ ልክ እንደዚሁ ነው። እንደ ጾሙ እንደ ጸሎቱም ስግደትም ልክ እንደዚሁ ነው። ይቀጥልና ከአድንኖና ከአስተብርኮ በቀር፣ እንግዲህ እነዚህን አይተናል ቃሎቹን። አድንኖ ራስን ዝቅ ማድረግ ነው። አስተብርኮ ደግሞ ራስን ከጉልበት አድርሶ መመለስ ነው። ከአድንኖና ከአስተብርኮ በቀር እስከ ምድር መስገድን የሚተውባቸው የታወቁ ጊዜያቶች እነዚህ ናቸው ይላል። በዕለተ እሁድና በበዓለ 50 ወራት፣ በጌታችን በዓላትና በእመቤታችን በዓላት ስጋውንና ደሙን ከተቀበሉ በኋላ ነው ይላል እና ስለዚህ ቅድም እንዳነሳነው እንግዲህ በፍትሐ ነገሥት ላይ ይሄ የተደነገገ ነው ማለት ነው። የስርዓት መጽሐፋችን ፍትሐ ነገሥት ይህንን ይደነግጋል። ስለዚህ የስግደትም ስርዓት የሚፈጸመው በዚሁ መንገድ ነው ማለት ነው። እንግዲህ ስለ ስግደት ካነሳን አይቀር ያው የተወሰኑ ነጥቦችንም እንጨምርና ትምህርታችንን እያጠቃለልን እንሄዳለን። በዋናነት የምንፈልገው ክፍል በተለይ ከንስሐ ሕይወታችን ጋር የተገናኘው እስካሁን የተመለከትነው ነው እና ትልቁ የዚህም ትምህርት ዓላማም ስግደት ከሕይወታችን አይጥፋ ነው። ክርስቲያኖች በምንችለው አቅም መቼስ ጤናው እስካለን ድረስ፣ ጉልበቱ አቅሙ እስካለን ድረስ፣ የጤና ችግር ከሌለብን በስግደትም እግዚአብሔርን አንዱ የምናገለግልበት መንገድ ነው፣ ወይም ለመንፈሳዊ ሕይወታችን ብዙ ኃይል በረከት የምናገኝበት ስለሆነ የስግደትም ሕይወት አይረሳ። በዓመት አንድ ጊዜ ለሰሙነ ሕማማት ብቻ የተመደበ አይደለም። ስግደት ሁል ጊዜ የሚፈጸም ነው። አሁን ቅድም ካያችሁት በጸሎቱ ውስጥ ሁሉ ስግደት አለበት። እንዲሁም ቅድም እንደታዘዘው ሁሉም ደግሞ እንደ ኃይሉ እንደ አቅሙ ጨምሮ ይስገድ ከቻለ እና ስለዚህ በምንችለው አቅም ሁሉ የጸሎት ክፍላችን ውስጥ፣ የጾም ክፍላችን ውስጥ፣ ከእግዚአብሔር ጋር የምንገናኝባቸው ብለን የምናስባቸው ስራዎች ውስጥ ስግደት አይረሳ። በጣም እየተረሳ ስለመጣ ማለት ነው እና ብዙ ጊዜ ወይ ካልታዘዝን ወይ ደግሞ ቅድም እንዳልነው በዓመት አንድ ጊዜ የሰሙነ ሕማማት ካልደረሰ ብዙዎቻችን ያው ከስግደት ሕይወት ስለራቅን፣ ስግደት ግን እጅግ መልካም የሆነ ብዙ በረከት የምናፈራበት አብዝተንም ስንሰግድ ልክ አንድ ሰው ተራራን ወጥቶ ተራራው ጫፍ ላይ ሲደርስ የሚሰማው የደስታ ስሜት አለ። ከስግደትም በኋላ ብዙ ጊዜ የምናገኘው ያንን ነው እና ከእግዚአብሔር ጋር ስንገናኝ የንስሐም ስግደት ኃጢአታችንን እያሰብን፣ የእግዚአብሔር ምሕረት ይቅርታ እያሰብን፣ የክርስቶስ ስለ ሁላችን መከራ መስቀሉን ተሸክሞ ከሊጦስጥራ እስከ ቀራንዮ ድረስ መውደቅ መነሳቱን እያሰብን፣ ሰማዕታት ስለ ክርስቶስ ፍቅር ብለው የተቀበሉትን መከራ እያሰብን፣ በቤተ ክርስቲያን ላይ የሚደርሰው መከራና ስደት እያሰብን፣ በየዕለቱ የሚገደሉትን መከራ የሚደርስባቸውን ሁሉ እያሰብን፣ ስግደት ውስጥ ራሱ አሁን ብዙ ነገር አለ። አሁን በጸሎት የምናስባቸውን ነገሮች ሁሉ ከስግደት ጋር አብረን ስናደርገው አንዱም ይሄ እንደውም ጸሎታችን ጣዕም እንዲኖረው ከአምላካችን ከእግዚአብሔር ጋር እንድንገናኝበት ያደርጋል እና ስጋንም በዚህ መንገድ ማስገዛቱ ራሱ የሚሰጠው መንፈሳዊ ጥቅም አለ። ስለዚህ ስግደታችንን በመንፈሳዊ ሕይወታችን ውስጥ ስግደት የሚኖር። እንግዲህ ከዚሁ ጋር በተያያዘ ደግሞ ከዚህ ቀጥሎ ያሉት የተወሰኑት ነጥቦች ይበልጥ ያው ለእውቀት የሚሆኑ ምናልባት በስግደትም ዙሪያ አንዳንድ ጥያቄዎችም ስለሚነሱ እነዛንም ለመመለስ ነው። በ12 መስገድ ይቻላል? ይቅርታ ተናግረው ከነበር፣ አዎ አንስተናል። በ12 አይሰገድም። እንግዲህ እነዚህ ቅድም እንዳነሳነው ስግደት የማይደረግባቸው ዕለታት በወር ውስጥ የሚካኤል በ12፣ ወር በገባ በ12፣ የእመቤታችን በዓል ወር በገባ በ21 እና በ29 በዓለ ወልድ የጌታችን የኢየሱስ ክርስቶስ በዓል፣ እነዚህ የግዝት በዓላት ብለን የምንጠራቸው በእነዚህ ስግደት አይሰገድም። ሌላው በሳምንት ውስጥ ደግሞ የማንሰግድባቸው ሁለት ቀናት ቅዳሜና እሁድ ሰንበት ስለሆነ አይሰገድም። ሌላው በዓመት ውስጥ ደግሞ የማንሰግደው ለበዓለ 50፣ በዓለ 50 ላይ አይሰገድም። እሺ፣ ስግደትን በተመለከተ በተለይ የእኛን ኦርቶዶክሳዊ እምነት የሌላቸው ሰዎች የሚያነሱ ብዙ ጥያቄ አለ። በቅድስናው ስፍራ ለእግዚአብሔር ስገዱ፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ። እንዲህ ያሉት የመጽሐፍ ቅዱስ ክፍሎችን ስንመለከት የትኛውን ስግደት ነው የሚያነሱልን? የባህሪ ስግደትን። አሁን ብዙ ሰዎች የማይረዱት ምንድን ነው? ለቅዱሳንም ስንሰግድ እነሱን ያመለክናቸው የእግዚአብሔርን አምልኮት ለፍጡራን የሰጠን ይመስላቸዋል። ይሄ ስህተት ነው፣ ስህተት ነው እና እንኳንስ ለቅዱሳን ትልቅ ሰውም ሲመጣ ዝቅ ብለን ወድቀን ጉልበቱን እንስማለን። ይሄ አክብሮት ነው፣ አክብሮት ነው። ዋናው ትልቁ ነገር የሚወስነው ምንድነው? በህሊናችን የምናስበው ነገር፣ በህሊናችን የምናስበው ነገር። ለእመቤታችን ወድቀን ስንሰግድ ፈጥራናለች፣ ኃጢአታችንን ይቅር ብላ መንግስተ ሰማያትን ታወርሰናለች፣ አምላካችን ነች ብለን አይደለም። የጸጋ እናታችን ነች፣ ጌታን የወለደችልን ነች፣ እግዚአብሔርን በልዩ ጸጋ ከፍጡራን በላይ ያከበራት ነች ብለን የምንሰግደው እና ይሄ ለቅዱሳን ለእመቤታችን የምንሰግደው ክብራቸውን ጸጋቸውን የሚገልጥ፣ ፈጥሮናል፣ ይገዛ ገዣችን ነው፣ አምላካችን ነው፣ መንግስቱን ያወርሰናል ብለን የምንሰግድለት ለእግዚአብሔር ብቻ ነው። ስለዚህ ለእግዚአብሔር ስንሰግድ በህሊናችንም የምናስበው ያንን ነው። በመጽሐፍ ቅዱስ ላይም ብዙ ቦታ ለቅዱሳን መስገድ እንደሚገባ ማስረጃዎች መጥቀስ ይቻላል። ለመላእክት ለምሳሌ ሲሰገድ እናያለን። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ላይ ሁለቱም መላእክት ይላል፣ ሎጥ ሰዶምና ገሞራን እግዚአብሔር ሊያጠፋ ባለበት ጊዜ ላይ ሎጥን ለማዳን የተላኩት ሁለት መላእክት ወደ እርሱ በመጡ ጊዜ ሁለቱም መላእክት በመሸ ጊዜ ወደ ሰዶም ደረሱ። ሎጥም በሰዶም ከተማ በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ወደ ምድር ደፍቶ ሰገደላቸው። ስለዚህ ለእነዚህ ለተገለጡለት ለሁለቱ መላእክት ሰግዷል ሎጥ፣ ጻድቁ ሎጥ ማለት ነው። እንግዲህ መቼስ የሎጥን ጽድቅ በሁለተኛ ጴጥሮስ ሐዋርያው ጴጥሮስም ተናግሮለታል።
በየዕለቱ የሚያደርጉትን እያየና እየሰማ ጻድቅ ነፍሱን እያስጨነቀ የኖረ ነው። እንዲህ ብሎ ነው የመሰከረልን። ጻድቅ ነፍሱን እያስጨነቀ ይኖራል። የሰዶምና የገሞራን ኃጢአት እናያለን እኮ። ያንን ሁሉ እያየ እየሰማ እያየ እየሰማ ግን ከዛ ከርኩሰቱ ራሱን ለይቶ ለእግዚአብሔር የተገዛ ሰው ነው እና ጻድቅ ሎጥ ሁለቱ መላእክት ባየ ጊዜ ተደፍቶ ሰግዶላቸዋል። ኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ የበለዓምን ታሪክ እናያለን እና እግዚአብሔር በለዓምን በመንገድ ላይ መልአኩ፣ የእግዚአብሔር መልአኩ ቆሞ የሚሄድበትን እስራኤልን እንዳይረግም ነገር ግን ከእግዚአብሔር የታዘዘውን ብቻ እንዲናገር እንዲያደርገው መልአኩ ቆሞ በታየው ጊዜ መጀመሪያ ያየችው አህያዋ ነች። በሰው አንደበት አውጥታ ተናግረዋለች። እግዚአብሔርም የበለዓምን ዓይኖች በኋላ ላይ ከፈተ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ፣ በግንባሩም ወድቆ ሰገደለት ይላል። እንግዲህ ይሄ ለመላእክት ስግደት እንደሚገባ እናያለን። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይም እንዲሁ ኢያሱ የእግዚአብሔር የሰራዊት አለቃ ነኝ ብሎ ለተገለጠለት መልአክ ሲሰግድ እናያለን። እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ አየ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው ይላል። በሰው አምሳል ስለተገለጠለት አላወቀውም መጀመሪያ። እርሱም እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁንም ወደ አንተ መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና በባሪያህ ዘንድ ምን አቁሞሃል አለው ይላል። ስለዚህ ማንነቱን መልአኩ በገለጠለት ጊዜ እኔ ምድራዊ ወታደር አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ነኝ ባለው ጊዜ ወድቆ ሰገደለት ይላል። ወድቆ ሰገደለት። እንግዲህ በገባኦን ፀሐይን ያቆመው ኢያሱ ለመልአኩ ሰግዷል። በአንደኛ ዜና መዋዕል ምዕራፍ 21 ቁጥር 16 ላይ እንዲሁ ዳዊት ለተገለጠለት ለእግዚአብሔር መልአክ ከእርሱ ጋር አብረው ከነበሩ ሽማግሌዎች ጋር በግንባራቸው ተደፍተው እንደሰገዱ ተጽፏል። ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘ ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትና ሽማግሌዎቹ ማቅ ለብሰው በግንባራቸው ተደፉ ይላል። በትንቢተ ዳንኤል ምዕራፍ 8 ቁጥር 15 ላይ ዳንኤል ለቅዱስ ገብርኤል ሲሰግድ እናያለን። በመጽሐፈ መሳፍንት ምዕራፍ 13 ቁጥር 20 ላይ የሶምሶን ወላጆች ማኑሄና ሚስቱ በመሰዊያው እሳት ውስጥ ሆኖ ወደ ላይ ወደ ሰማይ ሲያርግ ላዩት መልአክ ሲሰግዱ እናያለን። እንግዲህ በመጽሐፍ ቅዱስ ውስጥ እንግዲህ ለመላእክት እንኳን ብቻ ይህን ያህል ብዙ ቦታ ላይ ተጠቅሶ እናገኛለን ማለት ነው። እና ብዙ ጊዜ በውጭ ያሉ ሰዎች ራእየ ዮሐንስ ምዕራፍ 19 ቁጥር 10 ላይ ያለውን ቃል መነሻ አድርገው ስግደት አይገባም ለመላእክትም ለሚለው ይህንን ነጥብ ያነሳሉ። በእርግጡ ያው ይህንን መጽሐፍ ቅዱስን ዓላማ በደንብ ያለመረዳት፣ አንዲት ጥቅስም ብቻ መዞ የማውጣት በሽታና ችግር ነው እንጂ ይሄ ክፍል በእውነት ለመላእክት ስግደት እንደማይገባ ሳይሆን ስግደት እንደሚገባቸው የሚያሳይ ነው። ራእየ ዮሐንስ ምዕራፍ 19 ቁጥር 10 ላይ እንግዲህ ቅዱስ ዮሐንስ፣ ራእየ ዮሐንስን እንግዲህ የጻፈልን ቅዱስ ዮሐንስ ለተገለጠለት መልአክ ምንድን ነው ያለው? ከእግሩ በታችም ወድቄ ሰገድኩለት፣ እንዲህም አለኝ፣ እኔም እንደ አንተ ከአንተም ጋራ የኢየሱስን ምስክርነት ከሚጠብቁት ወንድሞቼ ጋራ አገልጋይ ነኝና እንዳትሰግድልኝ ተጠንቀቅ። ነገር ግን ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ ይላል። እና ስለዚህ ቅዱስ ዮሐንስ ለመልአኩ ሰገደ። መልአኩ ደግሞ ምን አለው? እኔም ልክ እንዳንተ ከአንተ ጋራ የኢየሱስ ክርስቶስን ምስክርነት ከሚጠብቁ ጋራ አገልጋይ ነኝና አትስገድልኝ፣ እንዳትሰግድልኝ ተጠንቀቅ፣ ነገር ግን ለእግዚአብሔር ስገድ አለው። በእርግጥ ይህንን ክፍል ስንመለከት ይህንን እያደረገ ያለው ማን ነው የሚለው ራሱ እኮ ትልቅ መልስ ነው። እያደረገ ያለው ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ማን ነው? ቅዱስ ዮሐንስ ማለት ገና ወንጌሉን ሲጽፍ ወንጌሉን ለየት ባለ ሁኔታ ስለ እግዚአብሔር ረቂቅ ድንቅ ምስጢር አብራርቶ የጻፈ ሐዋርያ ነው። ራእዩንም የጻፈበትን ዘመን ስንመለከት እንግዲህ ሁሉም የሐዲስ ኪዳን መጻሕፍት ተጽፈው አልቀዋል። ያን ጊዜ የመጀመሪያው መቶ ክፍለ ዘመን ማገባደጃ ላይ በ99 ዓመተ ምህረት አካባቢ ነው የጻፈው ራእየ ዮሐንስ። እሱ ብቻውን የቀረበት ዘመን ነው። እንግዲህ ያ ዘመን ማለት ብዙ ክርስቲያኖች አምነዋል። ክርስቶስ እንግዲህ ሞቶ ከተነሳበት ዘመን ከ34 ዓመተ ምህረት ጀምሮ ብንቆጥር ከ60 ዓመት በላይ ወደ 65 ዓመት ሆኖታል። ይህንን ሲጽፍ በ65 ዓመት ውስጥ ብዙ ክርስቲያኖች፣ ብዙ አብያተ ክርስቲያናት ተመስርተዋል። ብዙ ክርስቲያኖች ፈርተዋል። ብዙ ሰማዕታት ተነስተዋል። ብዙ ቅዱሳን ተነስተዋል። እና ይሄ አሁን እዛ ደረጃ ላይ ያለን እና ራእየ ዮሐንስን ራሱ ብንመለከተው መጽሐፉን እንዴት ያለ ወደፊት የሚፈጸመውን ነገር፣ በመንግስተ ሰማያት የሚደረገውን ነገር፣ ረቂቅ የሆነውን የእግዚአብሔር ምስጢር የተረዳ ያወቀን አንድ ቅዱስ ታላቅ ሰው እንግዲህ ለመላእክት እንደሚሰገድና እንደማይሰገድ አያውቅም ብሎ ራሱ እኮ መፈረጅ ትልቅ ስህተት ነው። ክርስቲያኖች በጣም እኮ የሚገርም ነገር ነው እንደዚህ ብሎ ማሰብ ራሱ። በእርግጥ የማይገባ ከሆነ፣ ለመላእክት መስገድ የማይገባ ከሆነ፣ ወንጌሉን የጻፈ፣ ራእዩን የጻፈ የጌታ ሐዋርያ፣ ሊያውም ደግሞ ብዙ ዘመን ከጌታ ጋር አብሮ የኖረ፣ እስከ 99 ዓመተ ምህረት ድረስ አብሮ የኖረ ይህንን ታላቅ ሐዋርያ ለማን መስገድ እንደሚገባና ለማን መስገድ እንደማይገባ አያውቅም ብሎ ራሱ መፈረጅ እኮ ትልቅ ስህተት ነው። ስለዚህ ምክንያቱም እዚህ ላይ አሁን ዮሐንስ የሰገደው ተሳስቶ ነው እየተባለ ከሆነ እና ዮሐንስ ተሳስቶ አይደለም። ዮሐንስማ የሰገደው ለመላእክት መስገድ ስለሚገባ ነው። ዮሐንስማ የሰገደው ስለ ትህትናው፣ መልአኩ አትስገድልኝ ያለው ዮሐንስን ስለ ዮሐንስ ክብር ነው። ስለ ዮሐንስ ንጽህና ነው። ክብሩ ከመላእክት ክብር ጋር ተካክሎ ስለነበረ፣ ንጽህናው ከመላእክት ንጽህና ጋር ተካክሎ ስለነበረ፣ እኔም ልክ እንዳንተው የእግዚአብሔር አገልጋይ ነኝ ያለው፣ መልአኩም አትስገድልኝ ያለው ስለ ዮሐንስ ክብር። ይህንንም በጣም ደግሞ የምንረዳው እኮ ያው መቼስ መጽሐፍን ሙሉ መጽሐፍ ስለማይመለከቱ ነው እንጂ ሁለት ምዕራፍ ደግሞ ብንሻገር ምዕራፍ 20 ቁጥር 8 ላይ ይህንን ያየውና የሰማው እኔ ዮሐንስ ነኝ፣ ይህንን በሰማውና ባየው ጊዜ ያን ጊዜ ይህንን ባሳየኝ በዚያ መልአክ እግር ስር ሰገድኩ ይላል። እንግዲህ ይሁን እሺ፣ እንደው ቅድም የተባለውን ነገር እንኳን ቢቀበሉት እንኳን ዮሐንስ አንድ ጊዜ ተሳስቶ ሰገደ ካለ፣ መልአኩ አትስገድልኝ ካለው ለምን ድጋሚ ሁለተኛ ጊዜ መልአኩ ሲገለጥለት ይሰግድለታል? ምክንያቱም ይሄ የተጻፈው ሁለት ቦታ ላይ ነው። እንደገና ምዕራፍ 22 ቁጥር 8 ላይ ስንመለከት ይህንን ያየው የሰማው እኔ ዮሐንስ ነኝ፣ ይህንን በሰማውና ባየው ጊዜ ይህን ባሳየኝ በዚያ መልአክ እግር ስር ሰገድኩ ይላል። እግር ስር ሰገድኩ ይላል። ስለዚህ አሁንም ዮሐንስም ደግሞ ደጋግሞ የሚሰግደው ለምንድን ነው? ለመላእክት ስግደት ስለሚገባ፣ ለመላእክት የአክብሮት ስግደት ስለሚገባ ነው። እና መልአኩም መልሶ አሁንም ምን ይለዋል? ለእኔ አትስገድልኝ ይለዋል። ለእኔ አትስገድልኝ ይለዋል። እና በመልአኩና በዮሐንስ መካከል ያለውን ይህንን እንደው በዚህ መንገድ አጥርቶ ማየት ያስፈልጋል። ለመላእክት ስግደት እንደሚገባ በሌሎችም ቅድም ባነሳናቸው ብዙ የመጽሐፍ ቅዱስ ክፍሎች ላይ እንዳየነው ለመላእክትም ስግደት ይገባል፣ ለቅዱሳንም ስግደት ይገባል። ያው ሰዓታችንም እየሄደ ስለሆነ የነቢያት ልጆች ለኤልሳ ሲሰግዱለት እናያለን። በሁለተኛ ነገሥት ምዕራፍ 2 ቁጥር 15 ላይ በኢያሪኮ የነበሩት የነቢያት ልጆች ኤልሳ ወደ እነርሱ ሲመጣ ባዩት ጊዜ የኤልያስ መንፈስ በኤልሳ ላይ አርፏል አሉ። ሊገናኙትም መጥተው በፊቱ በምድር ላይ ሰገዱለት ይላል። ለምን እንደሰገዱለት ራሱ እዛው ላይ ተጽፎልናል እኮ። ለምንድን ነው የሰገዱለት? ኤልሳዕን ያከበሩት ለምንድን ነው? የኤልያስ መንፈስ በእርሱ ላይ አርፏል። ከእሱ በፊት የነበረው የእግዚአብሔር ነቢይ የእግዚአብሔር መንፈስ ያደረበት ኤልያስ ነው። ያ የእግዚአብሔር መንፈስ በኤልሳ ላይ ደግሞ እጥፍ ሆኗል። ስለዚህ ያ የኤልያስ መንፈስ ያደረበት ታላቅ ሰው ኤልሳ እነሆ መጥቷል ብለው ሄደው ሰገዱለት። ስለዚህ ቅዱሳን የምናከብርበት ምንጩ ራሱ ይሄ ነው። አያችሁ፣ የእግዚአብሔር መንፈስ ያደረባቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ጸጋውን ክብሩን የሰጣቸው ናቸው ብለን ነው የምንሰግድላቸው። ልክ የነቢያትም ልጆች ለኤልሳ የሰገዱት በዚሁ መንገድ።
ናቡከደነጾር ለዳንኤል ልክ በዚሁ መንገድ ሲሰግድለት እናያለን። ዳንኤልም መጀመሪያ እንዳገኘው አልሰገደለትም እኮ። ለዳንኤል የሰገደለት የተደበቀበትን የተሰወረውን ህልሙን ከነ ትርጓሜው ከእግዚአብሔር ጋር ተገናኝቶ ጸልዮ፣ 3 ቀን ጸልዮ ያንን ህልሙን ከነ ትርጉሙ ስለገለጠለት ነው። ናቡከደነጾር እጅግ ተጨንቋል ተጨንቋል፣ ህልሙ ጠፍቶታል። በዛ በባቢሎን የነበሩትን ጠቢባን አስጨነቀ። ካልተረጎማችሁልኝ ህልሜን፣ ካልገለጣችሁልኝ ብሎ። ዳንኤል ግን ጊዜ ስጠኝ አለ። ከእግዚአብሔር ጋር በጸሎት ተገናኘ፣ ለመነ፣ እግዚአብሔር ገለጠለት። ስለዚህ ያንን የህልሙን ትርጉሙን በነገረው ጊዜ ናቡከደነጾር ዳንኤልን አከበረው። ለምን? ይህንን ያገኘው በእግዚአብሔር መንፈስ በእግዚአብሔር ጥበብ ስለሆነ እግዚአብሔር ያደረበት ሰው ነው ብሎ አምኖ ማለት ነው። የዚያን ጊዜም ንጉሱ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት፣ ፈጽሞም አከበረው፣ ገጸ በረከትም ሰጠው፣ መልካም መዓዛም ያቀርቡለት ዘንድ አዘዘ ይላል። ይሄ ሁሉ ምንድን ነው? ዳንኤልን እያመለከው አልነበረም፣ ግን ያው አከበረው ነው የሚለን። እና ቅዱሳንን በስግደት ማክበር እንደሚገባ እነዚህ ሁሉ አሉ። ሌላው የምንሰግደው ለታቦት ለቤተ እግዚአብሔር ነው ብለናል። ይሄ እስራኤላውያንም ያደርጉት የነበረው ነው። ገና በድንኳን ታቦተ ጽዮን በድንኳን በነበረችበት ጊዜ ህዝቡ በየሄዱበት ቦታ ድንኳን እየተተከለ በድንኳን ውስጥ የእግዚአብሔር ታቦት ታድራለች። በድንኳኑ ደጃፍ ህዝቡ ይሰግዱ እንደነበረ በኦሪት ዘጸአት ምዕራፍ 33 ቁጥር 10 ላይ እናያለን። ኢያሱ ምዕራፍ 7 ላይ ስንመለከት ሁልጊዜ እግዚአብሔር በተቆጣ ባዘነ ጊዜ የእግዚአብሔር ሰዎች የሚሄዱት ወደ ቤተ መቅደሱ ነው እና ወደዛ ሄደው በታቦቱ ፊት ለእግዚአብሔር ይሰግዳሉ፣ እግዚአብሔር ይለምናሉ። ኢያሱም ያደረገው ይህንን ነው። ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ነው የሚለን። አባታችን ቅዱስ ዳዊትም እንግዲህ በመዝሙር 5 ቁጥር 7 ላይ እኔ ወአንሰ በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት በቤተ መቅደስህ እሰግዳለሁ ብሎ ተናግሯል። እና ወደ ቅድስናው ስፍራ በስግደት መግባት እንደሚገባን፣ በቤተ መቅደስም እሰግዳለሁ፣ ስለ ምሕረትህና ስለ እውነትም ስምህን አመሰግናለሁ። መዝሙር 137 ቁጥር 2 ላይ እንዲሁ ተናግሯል። ያንንም በተግባር ሲያደርገውም ደግሞ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 20 ላይ ታያላችሁ። እና እንግዲህ በኃጢአት የወለደው ልጁን እግዚአብሔር በቀሰፈው ጊዜ እግዚአብሔርን በጾም በጸሎት ለምኖ በመጨረሻም እግዚአብሔር ያንን ልጅ በሞት ሲወስደው ዳዊት ያደረገው ነገር ከምድር ተነሳ፣ ታጠበ፣ ተቀባ፣ ልብሱን ለወጠ፣ ወደ እግዚአብሔር ቤት ገብቶ ሰገደ ነው የሚለው። እና ስለዚህ ወደ ቤተ እግዚአብሔር በስግደት መምጣት እንዳለብን፣ በቤተ እግዚአብሔር በታቦቱ ፊት መስገድ እንደሚገባን ይሄ ሁሉ ተጽፎልናል። ለቅዱስ መስቀልም እንዲሁ እንሰግዳለን። ቅድም እንዳነሳነው እንግዲህ ጌታችን የኢየሱስ ክርስቶስ ክቡር ደሙ የፈሰሰበት፣ ስጋው የተቆረሰበት፣ ድህነታችን የተፈጸመበት፣ ጌታችን ኢየሱስ ክርስቶስ ሊቀ ካህናትም ተወካፌ መስዋዕትም በግዐ መስዋዕትም ሆኖ ሶስት ነገሮችን አንድ ጊዜ ሆኖ ያገለገለበት መቅደስ ነው መስቀሉ። ራሱ መስዋዕት፣ እንደገና መስዋዕት ተቀባይ፣ እንደገና መስዋዕት አቅራቢ፣ ሊቀ ካህናት ሆኖ ያገለገለበት የዘላለም መቅደስ ይለዋል ቅዱስ ጳውሎስ በመልእክቱ ላይ። በሰው እጅ ያልተሰራ ዘላለማዊ መቅደስ የጌታ የኢየሱስ ክርስቶስ መስቀል ነው። እንሰግዳለን። እና እነዚህ ናቸው እንግዲህ ስለ ስግደት። በዋናነት ግን እኛ የምንፈልገው ቅድም በመጀመሪያው ክፍል ላይ ያነሳነውን ነው። በተለይ ከንስሐ ሕይወታችን ጋር አያይዘን ከእግዚአብሔር ጋራ ለመገናኘት፣ የእርሱን ኃይል ኃይላችን ለማድረግ፣ የእርሱን ይቅርታ ምሕረት ለመቀበል፣ የአጋንንትን ፈተና ድል ለመንሳት በስግደት ከእግዚአብሔር ጋር መገናኘት ይኖርብናል። እስቲ የስግደት ሕይወታችንንም በዚሁ መንገድ ብንቃኘው ለማለት ነው። አምላካችን እግዚአብሔር ስላስተማረን፣ ስለመከረን፣ ስለገሰጸን የእርሱ ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።